የሆነ ዳገት ሲገጥማችሁ በትዳራችሁ ውስጥም ሌላ ነገር ሳይሆን አንቺ ነሽ እንደዚህ ያደረግሽኝ፣ አንተ ነህ እንደዚህ ያደረከኝ ሳይሆን ቶሎ ቶሎ መተንፈስን፣ ቶሎ ቶሎ እንደው እግዚአብሔርን ማናገርን ይፈልጋል የሚል ምልክት አለው። ያገባነው የተሳሳተ የመፍቻ መንገድ ስለተከተልን ነው። ስለዚህ እሱን እንዴት አድርገን ነው ልንቀጥል? ምክንያቱም ቅድም እንዳልኳችሁ ዓላማው ምንድን ነበር ያልነው? መጽደቅ ከሆነ ያለ ተጋድሎ አለ?
ሀበነ እግዚኦ አዕይንተ አእምሮ።
ቁም ማለት ምን ማለት ነው? መንጃ ፈቃድ ያወጣ ሰው ነው የሚያውቀው። ቁም ማለት ምንድን ነው? ቁም ማለት በትራፊክ ሕግ አነጋገር ከፊት ለፊትህ መስቀለኛ መንገድ አለ እና traffic light ስለሌለ፣ የትራፊክ መብራት ስለሌለ ልትጋጭ ስለምትችል ቅድሚያ ለሚገባው ቅድሚያ ሰጥተህ እለፍ ማለት ነው። ምን አልኳችሁ? ቅድሚያ ለሚገባው። አሁን ባልና ሚስት የሆነ መኪና ላስነዳቸው፣ ባልየው normal መኪና እየነዳ ነው እና traffic light ኡ በራ፣ አረንጓዴ በራ። መብት ነው አይደለም ለማለት ነው። ግን በዛኛው አቅጣጫ አምቡላንስ እየነዳች መጣች ባለቤቱ። ለማን ቅድሚያ ይስጥ? እንደዛ ማለት ነው። ስለዚህ ትዳር ቁም አለው ማለት ነው። አይታችኋል አይደል? ደግሞ እንደገና ለምሳሌ ወደዚህ ከአምቦ ወጥተን ወደዛ ምን ኤምባሲ ነው ያለው እዛ ጋር? መጀመሪያ አካባቢ ምን ምልክት የምታዩ ይመስላችኋል? ረጅም ቁልቁለት ስላለ ቀስ ብለው ይንዱ አይልም? ልክ እንደዛው እና እየተንሸራተትን እንደሆነ ምልክቶች አሉ። እየተንሸራተትን ከሆነ ቀስ በል ነው፣ ስሜትህን ተቆጣጠረው ነው። ልክ እንደዛ አለው ትዳር ውስጥ ማለት ነው። ዳገት ደግሞ ሲሆን ደግሞ በተለይ ጠመዝማዛ ከሆነ ጠመዝማዛ መንገድ ስለሆነ ተጠንቅቀው ይንዱ የሚል ምልክትም ደግሞ አለ። ዳገት ላይ ስትወጪ እንደ ቁልቁለቱ ቀላል ነው። ምን ይፈልጋል? ቶሎ ቶሎ መተንፈስ አይፈልግም? ይፈልጋል። መሮጥም ይፈልጋል፣ ቶሎ ቶሎ መተንፈስም ይፈልጋል። ትንፋሽ ደግሞ በቅዱስ ዮሐንስ አፈወርቅ አነጋገር ጸሎት ነው። ስለዚህ ቶሎ ቶሎ የምተነፍሱበት አቀበት ዳገት እንደሆነ ሁሉ የሆነ ዳገት ሲገጥማችሁ በትዳራችሁ ውስጥም ሌላ ነገር ሳይሆን አንቺ ነሽ እንደዚህ ያደረግሽኝ፣ አንተ ነህ እንደዚህ ያደረከኝ ሳይሆን ቶሎ ቶሎ መተንፈስን፣ ቶሎ ቶሎ እንደው እግዚአብሔርን ማናገርን ይፈልጋል የሚል ምልክት አለው ለማለት ተፈልጎ ነው። እና እንደው እዚህ ላይ የተጠቀሱ ወደ አራት የሚሆኑ ምልክቶች አሉ። የመጀመሪያው ይታወቃል። ቅሬታ ምንም የሚቀር ነገር አይደለም። ቅሬታ በትዳር ውስጥ ማለት ነው። እንኳን በትዳር ውስጥ ከራሳችንም ጋር ቢሆን ብዙ ጊዜ ተጸጽተን እናውቃለን። እና ትዳር ውስጥ ደግሞ ቅሬታ ምንም የሚቀር ነገር አይደለም። ያንን ልናስቀረው አንችልም። ግን አነጋገራችንን ካስተካከልነው፣ ቅድም ባልኳችሁ መንገድ ካስተካከልነው ተግባቦታችንም ጤናማ ይሆናል። ጤናማ ከሆነ ደግሞ ወደ ቅራኔ አያድግም። ግን ወደ ቅራኔ ሲያድግ በምን ይገለጻል ከተባለ እዚህኛው ላይ ወደ አራት ምልክቶች አሉ። የመጀመሪያው ምልክት የሚሆነው ትችት ነው የሚሆነው። ቅሬታ በአግባቡ ካልተያዘ ወደ ትችት ያድጋል። ትችት ማለት በዚህ መጽሐፍ አነጋገር መኪና አራት ጎማ ካላት አንዱን ጎማ እንደማስተንፈስ ነው እንደማለት ነው። ምን ይሻላል? መንዳት ወይስ መቀየር? አንቺ ነሽ ያስተነፈስሽው ብላት ባለቤቴን አሁን ጎማው ይቀየራል? አይቀየርም። አንተ ነህ እንደዚህ ያደረግከው ብትለኝ ጎማው አይቀየርም፣ አይስተካከልም። እዛው ስንጨቃጨቅ እንውላለን እንጂ መንገዳችን ራሱ አንቀጥልም። እሱ ምንም መፍትሄ አይሆንም። ስለዚህ የመጀመሪያው ትችት ነው። በጣም በሚያስደንቅ መንገድ እዚሁ መጽሐፍ ላይ ምሳሌ አለ። በካልሲ ተጣልተው በ2 ዓመታቸው ተፋተዋል። መጀመሪያ በካልሲ ነው የተጣሉት። ካልሲው እሱ መጀመሪያ አካባቢ ላይ ምን እንደው በልጅነቱ በወጣትነቱ እና በላጤነቱ ተከራይቶ ሲኖር ያው ይጥላል ማለት ነው። መኝታ ክፍል ላይ ይጥላል። እሷ ደግሞ ቤቱ ንጹህ መሆን እንዲሆን እፈልጋለሁ ትለዋለች። ሲደጋግሙ ሲደጋግሙ እንዴ እኔ እዚህ ቤት የመጣሁት የአንተን ካልሲ ልለቅም አይደለም እና ካልሲ ሰብስብ ነው የምትለው።
ከዛ እንዴት እንደዚህ እያሉ እያሉ መጨረሻ ላይ በ2 ዓመታቸው ተፋቱ። በጣም ቀላል ነው የሚመስለው፣ ግን ትችት ካለ፣ ቅሬታ በአግባቡ ካልተገለጸ፣ ከዛ ደግሞ እንደገና የሚፈቱና የማይፈቱ ችግሮች ደግሞ አሉ። ለምሳሌ አንድ ድካምሽ ምንድን ነው? ቶሎ ትናደጃለሽ። ከዛሬ ጀምሮ ታጋሽ መሆን አለብሽ ብልሽ ትቀይራለሽ? አይቀየርም። ስለዚህ ምንድን ነው የምታደርጊው? ማመልከቻ ነው የምታስገቢው ለባለቤትሽ። ማመልከቻ ታስገቢና ቶሎ ብትናደጂ እሱ አንቺን ሊያቀዘቅዝበት የሚችልበትን መንገድ ነው መፈለግ ያለበት እንጂ እንደ ሁልጊዜ እንደዚህ እያለሽ መኖር አንችልም አይደለም መፍትሄው። ደግሞ የሰው ውስጥ ካሉ ጥናት ተሰርቶ 69 percent ኦቹ ድካሞቻችን አይፈቱም። ስንት percent? 69% እና የሚበዛው አይፈታም ማለት ነው። እና አይ በቃ የተሳሳተ ሰው ነው ያገባሁት እንላለን ብዙዎቻችን። እሱ ግን አይደለም። እዚህ መጽሐፍ ላይ የምትመለከት የተሳሳተ ሳይሆን ሰው ያገባ ነው የተሳሳተ የመፍቻ መንገድ ስለተከተልን ነው። ስለዚህ እሱን እንዴት አድርገን ነው ልንቀጥል? ምክንያቱም ቅድም እንዳልኳችሁ ዓላማው ምንድን ነበር ያልነው? መጽደቅ ከሆነ ያለ ተጋድሎ አለ? እና እነዚያ የማይፈቱ ነገሮች መጽደቂያዎቻችን መስቀሎቻችን ናቸው። ስለዚህ ወደ ትችት ከሄድን ደግሞ እንደማያጸድቅ አውቀን እንመለሳለን ነው። ስለዚህ አንዱ ምልክቱ ይሄ ነው። ሁለተኛው ምልክት ደግሞ ትችት በአግባብ ካልተያዘ ወደ ንቀት ያድጋል። ንቀት ደግሞ ካለ እንደ በራእየ ዮሐንስ አነጋገር የመጀመሪያው ትችት ቀስት አለው ይላል። ቀስት በወረውር አንድን ሰው ምን ያደርገዋል? አይወጋው? ከወጋው ምን ያደርገዋል? አያቆስለው? ያቆስለዋል። ሁለተኛው ንቀት ደግሞ ሰይፍ አለው ይላል። አንድ ሰው አንድን እንደውም አንዳንድ ጊዜ ሁላ ዝም ነው የምንለው ሁላ በዝምታ ይገለጻል። እና ትችት በዝምታ ይገለጻል። ትችት በስድብ ይገለጻል። ትችት በስም በመጥራት ይገለጻል ለማለት ተፈልጎ ነው። እና እዚህ ጋር አለች እንደውም እመጣበታለሁ። እሺ። እና ከዛ ደግሞ እንደገና ተነግሮ ተነግሮ ተተችቶ ተተችቶ ያልተመለሰ ሰው ደግሞ ይናቃል። ስለዚህ ሁለተኛው ምልክት ንቀት ካለ አሁንም ወደ ፍቺ እየሄደ እንደሆነ ሁለተኛው ጎማ እንደተነፈሰ ማወቅ ይቻላል። ሶስተኛው ደግሞ አንድ ሰው በደንብ አድርጎ ለምሳሌ እዚህ ጋር ካልሲ ያልኳችሁ ክርስትና ስሙ ወልደ ገብርኤል ነው። ከዛ ምን ይላታል? አንድ ቀን ለሚስጥረ ሥላሴ ለባለቤቱ የኔ ችግር አይደለም ይላታል። የሆነ ችግር ተፈጥሮ ነው። የኔ ችግር አይደለም ይላትና ስትመልስ አንቺ ነሽ እንደማለት ነው አይደለ? የኔ ችግር አይደለም ማለት፣ የኔ ችግር አይደለም ማለት አንቺ ነሽ ችግር የፈጠርሽው ማለት ነው። እና ወልደ ገብርኤል ነው ብያችኋለሁ ስሙ። እና የመለሰችለት ስትመልስ ስትተች ስትተች የመለሰችለት እና ሶስተኛው መከላከል የሚለው defend ማድረግን አውቃለሁ አንተ ወልደ ገብርኤል ሳትሆን ገብርኤል ነህ። ገብርኤል ይሳሳታል እንደማለት ነው። ወልደ ገብርኤል ሳትሆን አንተ ገብርኤል ነህ። ስለዚህ ችግሩ የኔ ነው እና ስላቅ ነው፣ ስላቅ ነው። ስለዚህ ትችት ካለ እሱ አድጎ ወደ ንቀት ያድጋል። ንቀት አድጎ ወደ መከላከል በቃ ምን በቃ አርፋጅ ነሽ ይላታል። አሁን እሷ እንደውም ፈጣን ነኝ እሺ እስኪ እነ እከሌን እያቸው ብላ ትከላከላለች። እና ይሄ ካለ ትዳር ውስጥ አንዱ ምልክት ነው። እነዚህን የመንገድ ዳር ምልክቶችን አውቀው መግባት አለባቸው እንጂ ከገቡ በኋላ አይደለም ማወቅ ያለባቸው ነው። ስለዚህ ሁለተኛው session ይሄው ነው። ያው መከላከል ካለ እሱ በደንብ ካደገ ደግሞ የልብ በር ይዘጋል። እንደው በቃ ዝም ጭጭ ይላሉ እነዚህ ሰዎች። ያው ወልደ ገብርኤል ያልኳችሁ መጨረሻ አካባቢ ላይ እንደው ደጋግማ ደጋግማ ስትናገረው እሱም ደጋግሞ ደጋግሞ ሲናገራት ከበቂ በላይ ስለተከላከሉ ዝም በቃ ኡፍ፣ አሁን ሰለቸኝ ብለው ዝም ማለት ጀመሩ። ከዛ በኋላ አንድ ቀን ከቴሌቪዥን ፊት ተቀምጦ እየተናገረ ማነው ቴሌቪዥን እያየ እያለ አንተን እኮ ነው የማናገርህ ብላ ስትለው ዝም፣ አትሰማም፣ ዝም። ከዛን ጊዜ አንስቶ ከሚስቱ ብቻ ሳይሆን ከቴሌቪዥኑ ብቻ ሳይሆን ከቤቱ ብቻ ሳይሆን ከትዳሩ ርቆ ሄደ። ተፋቱ። ስለዚህ ነገ በቀላሉ ትዳር እንደሚፈታ ሊያምን ይችላል እና ሊፈተን ይችላል። ወይም ደግሞ እነዚህ ሰዎች ትዳራቸው ውስጥ በትዳር ውስጥ የሌላውን ሰው አመል ተሸክሞ መቆየት የማይችሉ ከነበሩ እሱም ያለመቻል እድሉ ሰፊ ስለሆነ ቀድሞ ይነግራታል ለባለቤቱ። ስለዚህ ቀድሞ ነው የሚሰለጠነው ይሄ እና እስከ በኋላ እስከ አያት ድረስ ይተዋወቃሉ ማለት ነው። ሌላ ቤት ያለ አንድ case ልንገራችሁ። ለምሳሌ ከቤተሰቦቿ ጋር እቺ ሴት ያገባችው ሴት ስታድግ ከቤተሰቦቿ ጋር ማንም መብታቸውን የሚነካቸው ወይም የሆነ እንደው ተሳስቶ እንኳን በጎ ባልሆነ ቃል የተናገረ ካለ ያው ጥፊ ሁላ ነው የሚቀምሰው። እቺ ሴት አግብታ ባለቤቷ ሳት ብሎ የሆነ አላስፈላጊ ቃል ከተናገረ ጥፊ ሁላ ልታቀምሰው ትችላለች ለባለቤቷ። ስለዚህ ምን ማለት ነው? እንዲህ የሚያደርግ ቤተሰብ እንዳላት ቀድሞ ቢያቅ እንዲህ በምትሆንበት ጊዜ እንዴት እጇን ትሰነዝራለች የሚለውን ነገር አያነሳም። ስለዚህ በቀላሉ እንዴት እንደሚይዙት ተነጋግረው ነው የሚገቡት። እንደዚህ አይነት ደካማ ጎን አለኝ ተባብለው ነው የሚገቡት እንደማለት ተፈልጎ ነው። እና ከቤተሰቦቻችን የወረስነውን ነገር እንዴት አድርገን ልናየው እንደሚገባ የሚናገር ነገር አለው ለማለት ነው። በጎ ነገር ተምረን ይሆናል እዛ ውስጥ፣ በጎ ነገር ያልሆነ ደግሞ ተምረን በጣም በሚያስደንቅ መንገድ የምንጠላው ነገር ሁላ እንወርሳለን። የምንጠላው ነገር ከወላጆቻችን በጣም የማንወደው ነገር ሁላ እንወርሳለን። አንወደውም ግን እንወርሰዋለን። ያንኑ የማንወደው ነገር ትዳራችን ውስጥ ሁላ happen ሊያደርግ ይችላል። ስለዚህ እንደዛ እንዳይሆን ምንድን ነው ተጠንቅቀን መግባት ያለብን የሚለውን ነገር በደንብ አስጠንቅቆ ይናገራል ማለት ነው። ከዛ አራተኛው ላይ ሲሄድ በዓለም ላይ ትዳርን ወደ አደጋ ወደ ፍቺ የሚያደርሱ የሚታወቁ case ኦች አሉ። የሚታወቁ case ኦች አሉ። ትዳርን ቁጥር አንድ የሚፈትነው ከክርስቶስ ጋር አለመኖር ነው። ስለዚህ ከክርስቶስ ጋር የማይኖር ሰው ካገባችሁ ይሄ risk አለ ማለት ነው፣ ምልክት አለ ማለት ነው። ሁለተኛው ትዳርን በጣም የሚፈትነው ተግባቦት ነው። ስለዚህ ስለ ተግባቦት በደንብ ሰልጥነው መግባት አለባቸው ማለት ነው። ተግባቦት ቅድም ባልኳቸው መንገድ። ከዛ ቅራኔ ደግሞ አይቀርም። ቅራኔ እንዴት እንደሚፈታ ራሱ ማወቅ አለባቸው። ቀድሞ ስለ ገንዘብ ማወቅ አለባቸው። ገንዘብ እንዴት አንደኛ ገንዘብ እንዴት እንደሚገኝ፣ ከዛ ደግሞ እንደገና እንዴት እንደሚያዝ ነው፣ እንዴት እንደሚያዝ ቅድም በሬዲዮ ፕሮግራም እየሰማሁ ነበረ እና ባለቤቱ ከቤተሰቦቿ አጠገብ ነው የምትኖረው። ከቤተሰቦቿ አጠገብ ስለምትኖር ገንዘብ ሁሉ ለቤተሰቦቿ እንደምትረዳ ሁላ እሱ አያውቅም፣ እንደምትረዳ አያውቅም። ከዛ በኋላ እንደምትረዳ ባወቀበት ሰዓት አይ በቃ ራቅ ብለን መኖር አለብን ብሎ ሲል ቤተሰቧ ሁሉ ነው የተቃወመው። ለምን? የሚቀርባቸው ነገር ስላለ ነው። በሚያሳዝን መንገድ ትዳሩ ፈረሰ። ስለዚህ በዚህ ጉዳይ ላይ እንዴት ሊፈተኑ እንደሚችሉ፣ ከዛ ደግሞ እንደገና እንዴት አድርገው ደግሞ እንደገና ሊያልፉት እንደሚችሉ መሰልጠን አለባቸው ወጣቶች ማለት ነው። ስለዚህ አራተኛው ክፍለ ጊዜ ይህንና ይህን የመሳሰለ ነገር ሁሉ ይናገራል። ወደ አምስተኛ ልጅ አስተዳደግ አለ። ልጅ አስተዳደግ የሚችልም አለ የማይችልም አለ። ለምሳሌ ብቸኛ ልጅ ከሆነ፣ ብቸኛ ልጅን ያገባ፣ ለምሳሌ በሴቷ አንጻር ብቸኛ ልጅ ነበረች እንበል። ብቸኛ ልጅ ነበረች ማለት በሌላ አገላለጽ ያው ልጅ አቅፋ አላደገችም ማለት ነው። ወይ ታናናሾቿ ወይ ታላላቆቿ ጋር ስትጣላ አላደገችም ማለት ነው። እሱ ደግሞ የመጀመሪያ ልጅ ነው እንበል። መቼ የሚጣሉ ይመስላችኋል? በልጅ አስተዳደግ የመጀመሪያ ልጅ እንደሆነ ዳይፐር መቀየር አትችልም። እንዴ ሰው ሴት ነው ያገባሁት ወንድ ነው ያገባሁት ሁላ ሊል ይችላል ማለት ነው። ስለዚህ ይሄ ቀድሞ ነው የሚታወቅ። አሁን እሷ ልምዱ ስለሌላት ምንም የምትተችበት መንገድ የላትም። የተቀረጸችበት መንገድ ነው ማለት ነው። ስለዚህ በዚህ አንጻር ተግባብቶ በዚህ ዘመን በጣም ፈታኙ ደግሞ ሌላው ብሔር ነው። የሌላውን ሰው የሌላን ብሔር ይቀበላል አይቀበልም። ምክንያቱም እሱን የማይችሉት ከሆነ ቀድሞውኑ እንትን አያደርጉም፣ አይጋቡም እንደማለት ነው። እና እዚህ ይህንን ከማድረግ አንጻር ወደ 81 ጥያቄዎች አሉ። ጥያቄዎቹ እንትን የሚደረጉ ናቸው፣ የሚመለሱ ናቸው። በጣም honest ሆነው የሚመለሱ ናቸው። ይሄንን ጥያቄዎችን ካልመለስናቸው እና ካልተወያየንባቸው ነገ ነገ ተገብቶ እንዴት ነው የሚሆን የሚቻለው ተብሎ መጀመሪያውኑ እንዲነጋገሩ እንደው እዚሁ ላይ አሁን ይሄ የሚነጋገሩበት እንጂ እኔ ወስኜ የምናገረው ነገር አይደለም። ይሄ እጮኞቹ ራሳቸው ናቸው እንዲነጋገሩ የሚፈለገው ማለት ነው። ለምሳሌ ከሩካቤ አንጻር ደግሞ ሌላ ወላጆቻችን ለሩካቤ የነበራቸው እይታ በእኛም ላይ ተጽዕኖ ሊያደርግ ይችላል ብዬ እሰጋለሁ ብሎ ካለ ወይም ብላ ካለች ምንድነው የነበራቸው እይታ ተብሎ ይጠያየቃሉ ማለት ነው። በቃ እንደ ሀፍረት ነው የሚቆጠረው ተብሎ ካለ ነገም ያሳፍራቸዋል ማለት ነው። ነገ ልታፍር ትችላለች ወይም ሊያፍር ይችላል ማለት ነው። የሚያፍሩ ከሆነ ደግሞ ለምሳሌ incompetency ወይም ደግሞ አለመጣጣም ካለ አያወሩም ማለት ነው። ካላወሩ ደግሞ በቃኝ ይባላል። በቃኝ ሲባል ሰምታችሁ ታውቃላችሁ? በቃኝ ካለች ያው በሩካቤ አልተጣጣምንም ማለት ነው አንዲት ሴት።
ስለዚህ ለማውራት ራሱ ዝግጁ አይደሉም ማለት ነው። አሁን እንደዛ ከመሆኑ በፊት ቀድመው እንዲነጋገሩ ያደርጋቸዋል። አራተኛው ክፍለ ጊዜ ማለት ነው። እና እነዚህም ሁሉ ነገሮችን ከተነጋገሩ በኋላ ምን ይላል መስላችሁ? ወደ መጨረሻ አካባቢ ለሁለቱም ነው የሚሆነው። እሱ tick ያደርጋል። ስጋት ሊሆንብኝ ይችላል፣ ወይም ደግሞ ልናወራበት ይገባል ባለው ነገር ላይ እሷም ደግሞ በተራዋ ደግሞ የራሷን ደግሞ ታደርጋለች። ከዛ ይቀያየራሉ። ይቀያየሩና በተራ በተራ ደግሞ ያወሩበታል ማለት ነው። እንዲህ አድርገው ካልተግባቡ ውሳኔያቸውን ድጋሚ ያጠናሉ። ምን ይላል? ለምሳሌ ገጽ 96 ላይ ምናልባት አንዳንድ የማትግባቡባቸው ጉዳዮች ቢገጥሟችሁ ምን ታደርጋላችሁ ይባልና ድጋሜ ጊዜ ወስደው እንዲወያዩበት እድል ይሰጣል። ምናልባት አሁንም የማትግባቡባቸው ጉዳዮች በጣም ብዙ ቢሆንስ ምክረ ካህንን ጠይቁ፣ ከዛ ውሳኔያችሁን አጥኑ። ዝም ብሎ አይገቡም ማለት ነው። የማይችሉትን ነገር እችለዋለሁ ብሎ አይገቡም ማለት ነው። መጀመሪያውኑ ነው የሚታሰበው። ምክንያቱም ትዳር እንደ አውሮፕላን ጉዞ ነው። እንደምን ጉዞ ነው? ወራጅ አለው አውሮፕላን ጉዞ ትፈተፈታለህ እንደዛ ከሆነ። እና እንደዛ ከመሆኑ በፊት መጀመሪያውኑ አስበው ነው የሚሳፈሩት ማለት ነው። እና የማይግባቡባቸው ጉዳዮች ቢሆኑ አይ ለነገም ቢሆን አስቸጋሪ ነው የሚሆነው የሚለውን ነገር በደንብ ተነጋግረው እንዲገቡበት የሚያደርግ ነው። አንዳንድ ለምሳሌ አሁን እዚህ ጋር ወደ ቁጥር 10 104 ላይ የማይመለከታቸው ከሆነ እሰየው። ግን እጮኛዬ ከሌላ የወለደቻቸው ልጆች ይኑራት አይኑራት አላቅም፣ ይኑራት አይኑራት አላቅም ብሎ ስጋት ካለበት እንደው ግልጽ መሆን አለበት ማለት ነው እንጂ ነገ ድንገት አባዬ ብሎ አይደለም መምጣት ያለበት ልጅ። Surprise ነው የሚሆኑት እንደዛ ከሆነ። መጀመሪያው ነው አጥርተው መግባት ያለባቸው ማለት ነው። መጀመሪያው ነው። ይሄ አራተኛው ክፍለ ጊዜ ነው። አምስተኛ ክፍለ ጊዜ ላይ ደግሞ እንደው ዩኒቨርሲቲ ወይም ደግሞ ለምሳሌ ለዩኒቨርሲቲ ተምረሻል፣ ባህር ዳር ዩኒቨርሲቲ ደረሰሽ እንበል፣ ምን ያስፈልግሻል? መታወቂያ ያስፈልጋችሁ? ያስፈልጋል አያስፈልግም? ያለ መታወቂያ መጓዝ ይቻላል? አይቻልም። ስለዚህ ለትዳርም የሚሸከፍ ነገር አለ ማለት ነው። ሻንጣ ይዛችሁ አትሄዱ? ልብስ አያስፈልግም? ስንቅ አያስፈልግም? ሳንቲም ነገር አያስፈልግም? በቃ አንዳንድ ሰው ምን ይላል? በቃ በጣም ስለምንዋደድ ምንም አያስፈልገንም፣ ፍቅር ካለ ሁሉም አለ። የለም፣ እንደዛ የሚባል ትምህርት የለም። በቤተክርስቲያን ትምህርት እንደዛ የሚባል ትምህርት የለም። ሁሉም አስፈላጊ ናቸው በየራሳቸው። ፍቅርም አስፈላጊ ነው፣ ገንዘብም አስፈላጊ ነው እና ዝግጅትም አስፈላጊ ነው እና የሚሸከፉ ነገሮች አሉ። በዋናነት የሚሸከፉ ነገሮች ወደ አራት ናቸው። አንደኛው የትዳር ወንጌል ነው የምትስማሙበት። ለምሳሌ ይሄ ስንት ማዕዘን አለ? ይሄ አራት ማዕዘን አይደለ? ለምሳሌ አንዱን ነገር ልንገራችሁ። ቅድም ስንት ምልክቶችን ነገርኳችሁ? አራት አልነገርኳችሁ? ትችት አይፈቀድም ተብሎ በዚህ ሊለጠፍ ይችላል። ንቀት አይፈቀድም ተብሎ በዚህ ሊለጠፍ ይችላል። መከላከል አይፈቀድም ተብሎ በዛኛው ሊለጠፍ ይችላል። በዚህ በኩል ደግሞ መዘጋጋት አይፈቀድም ተብሎ ሊለጠፍ ይችላል ማለት ነው። ከዛ ሌላ ለምሳሌ አሁን አንዱ ሊሸከፍ የሚገባው የትዳር አጋርን ለቤተሰብ ነቅፎ መናገር እኛ ቤት አይፈቀድም፣ ምሳሌ ማለት ነው። የእሳት አደጋ ካልተፈጠረ በቀር መጮህ አይፈቀድም ሊሆን ይችላል። የሚከብደንን የማያስማማንን እና የሚያለያየን ርዕሰ ጉዳይ እባክዎ በአክብሮት ይግለጹ። አልተስማማህም፣ ግን እባክህ በአክብሮት ግለጽ ተብሎ ሊለጠፍ ይችላል ማለት ነው። እንዲህ የመሳሰሉ ሕጎች ያስፈልጉናል የምንመራባቸው ማለት ነው። ይህንን ከጣስነስ ቀጥሎ የሚመጣ ምንድን ነው? ይቅርታ ነው። ስለዚህ ይቅርታ አንዱ ይዘነው ልንሸክፈው የሚገባን ነገር ነው ማለት ነው። ሲጀምር የመጀመሪያ የትዳር ዓላማ ምንድን ነበር ያልነው? የጽድቅን ሕግ ማለት ነው። ቅድም ስንል መተቸት ያጸድቃል እንዴ? እንደዛ አለ ማለት ነው። ስለዚህ እንደዛ አድርገን የሆነ ችግር ካለ ብቻ እቤታችን ይለጠፋል ማለት ነው። አንዳንድ ሰው ለምሳሌ ከቤተሰቡ ጋር ሄዶ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ፣ ሁለቱም ራቁታቸውን ነበሩ ይላል አይደለ? እና አንዳንድ ሰው ቤተሰቦቹን አይተውም። ስለዚህ መተው ብሎ ሊለጥፍ ይችላል በዚህ በኩል ማለት ነው። በዚህ በኩል ደግሞ መጣበቅ ሊል ይችላል። በዛ በኩል ደግሞ አንድ ስጋ መሆን ሊል ይችላል። በዚህ በኩል ደግሞ ሁለቱም ራቆታቸውን ነበሩ ማለት ምን ማለት ነው? የሚደባበቁት ነገር የለም። አትደብቅ አትደብቂ ነው። አለዚያ እንደዛ ከሆነ ከወንጌሉ ጋር ትጣላለህ፣ ከወንጌሉ ጋር ትቃረንያለሽ። እንዲያ ከሆነ ደግሞ ትዳር መጽደቂያ ስለሆነ አንጸድቅም የሚለውን ነገር ነው የሚነጋገሩት ማለት ነው። ግን ድንገት ይሄ ከተጣሰስ ከተባለ ይቅርታ ነው። ይቅርታ ከፍ ሲል ደግሞ ንስሐ ይሆናል።
ስለዚህ ሁለተኛው ሊሸክፉት የሚገባቸው ነገር ንስሐ ነው። ንስሐ የምንገባው ማን ጋር ነው? ንስሐ አባት አይደል? ስለዚህ ሶስተኛው ንስሐ አባት ግዴታ ያስፈልጋል ማለት ነው። ንስሐ አባት ማንን ነው የሚወክለው? ማን ይፍታህ ነው የሚለው? ስለዚህ ማንን ነው የሚወክለው? እግዚአብሔር ነው የሚወክለው። ስለዚህ አራተኛው የሚያስፈልገው ማን ነው? እግዚአብሔር ማለት ነው። እግዚአብሔር የሌለው ትዳር ማለት ሞተር የሌለው መኪና ብላችሁ ቁጠሩት። ይጓዛል? እንዴት አድርጎ ሊጓዝ? ሞተር የሌለው መኪና። ካህን ደግሞ እንደ ትራፊክ ፖሊስ አድርጋችሁ ቁጠሩት። ሕግን ስትጥሱ ይቀጣቸዋል። ወንጌሉን ቅድም ያስቀመጥነውን ጽድቅ ነው ብለን ስንል ጽድቁን ስንጥሰው ይቀጣናል ማለት ነው። ከዛ በመጨረሻ ላይ አራተኛው ማነው ስድስተኛው session ላይ ያለው ወይም ደግሞ ክፍለ ጊዜ ላይ ያለው ስለ ጉዞ የሚጀመርበት ቀን ወይም ደግሞ ስለ ሰርግ ነው የሚናገረው። ሰርግ ሶስት ሚስጥራተ ቤተክርስቲያን በአንድ ጊዜ ተከናውኖ የሚጀመር ነው። ከክርስቶስ ጋር ይጀምራል፣ ከክርስቶስ ጋር ይቀጥላል። የሚፈጸሙ ከክርስቶስ ጋር ነው። የሚፈጸሙት ሚስጥራት ሚስጥረ ተክሊል፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ እነዚህ በሶስቱም በአንድ ጊዜ ነው። እነዚህ የሌሉበት ትዳር አሁንም ቅድም እንዳልኳችሁ እግዚአብሔር የሌለው ትዳር ነው የሚሆነው። ሞተር የሌለው መኪና ብላችሁ አስቡት፣ ወይም ደግሞ ነዳጅ የሌለው መኪና ብላችሁ አስቡት። እና እንደዛ ከሆነ ደግሞ በጣም ብዙ ቦታ ላይ ጉዳት ሊደርስባችሁ ይችላል እንደማለት ነው። እና ከዚህ አንጻር እጮኛሞች ሰልጥነው እንዲገቡ እና ከአደጋ እንዲተርፉ ቢገጥማቸውም እንኳን በሚያጸድቅ መንገድ አድርገው እንዲፈቱት እንዲጓዙ የሚያዘጋጃቸው ነው። ግን ይሄ ብቻ በቂ ስላልሆነ ደግሞ ቀጥሎ ያለው ይሄ ቅድሚያ ነው የሚነጋገሩት። ከተጋቡ በኋላ ደግሞ ሌላ አለ ማለት ነው። ስለዚህ በአጠቃላይ ቤተሰብ ትንሿ ቤተክርስቲያን ነች። ትንሿ ቤተክርስቲያን ናት ማለት ምን ማለት ነው? የዋናዋ ቤተክርስቲያን ዓላማ መዳን እንደሆነ ሁሉ የቤተሰብ ዋና ዓላማ መዳን ነው። ስለዚህ በሚያድን መንገድ እንዲሄዱ ይፈለጋል እና ያንን እንድንሰራ ከተፈለገ መጀመሪያውኑ አደጋ ከመድረሱ በፊት ቤተሰቡን እንዴት ሊመሩት እንደሚገባ አስቀድሞ ማሰልጠን ያስፈልጋል። በሌላ መልኩ ደግሞ ቤተሰብ ትንሿ ሀገር ናት። ሀገር የምትሰራው ቤተሰብ ውስጥ ነው። ቤተሰብ ውስጥ ለምሳሌ ባል ለሚስቱ ካልታመነ ለሀገር ባይታመን ምንም አይደንቅም። ሚስት ለባሏ ባትታመን ከዛ በኋላ ስልጣን ቢኖራትና ለሀገር ባትታመን ምንም አይደንቅም። ልጆች የሚሰሩት እቤት ውስጥ ነው። በጣም ብዙ ቅዱሳን የወጡት በቤተሰቦቻቸው ነው። ቤተሰቦቻቸው አሰልጥነው፣ ለምሳሌ እነ ቅዱስ ዮሐንስ አፈወርቅን ብንመለከት፣ እነ አቡነ ተክለ ሃይማኖትን ብንመለከት፣ ሌሎችም ሁሉ ብንመለከታቸው ወላጆቻቸው የሰሯቸው ናቸው። ስለዚህ ወላጅ ካልተሰራ፣ ትዳር ካልተሰራ፣ ሀገር የምትፈርሰው እዛው ነው፣ ቤተክርስቲያንም የምትፈርሰው እዛው ነው። እና ቤተክርስቲያን የምትተርፈውም ደግሞ እንደገና የመጨረሻው ምሽግ ደግሞ እንደገና ቤተሰብ ነች። በተለይ ወደ ምስራቅ ኦርቶዶክስ ስንመለከት፣ የህንድ ኦርቶዶክስን ታሪክን ብንመለከት፣ የራሻ ኦርቶዶክስ ቤተክርስቲያንን ብንመለከት፣ እንደው ሃይማኖት የለም ተብሎ የኮሚኒዝም ስርዓት ራሱ ታውጆ የመጨረሻ ላይ የተረፈችው በቤተሰብ ላይ ነው። ቤተሰቦች ስለተረፉ እነሱ ራሳቸው ናቸው በዝቶ በዝቶ አሁን ብሔራዊ ሃይማኖት እስከ ማድረግ ድረስ በራሻ ኦርቶዶክስ ማለት ነው እንደዛ የደረሱት ማለት ነው። በእኛ ሀገርም ቢሆን እንደ ቤተክርስቲያን ሊቃጠሉ ይችላሉ፣ ሊጠፉ ይችላሉ፣ ሊወድሙ ይችላሉ። በግራኝ አህመድ እንደሆነው፣ በዮዲት ጉዲት እንደሆነው እና እነዚህን ታቦታቱን ራሱ የምታገኟቸው በጣም አደጋ ደርሶባቸው ራሱ የማይገመት ግለሰብ ቤት፣ ቅዱሳን ቤት ሁላ ሊሆን ይችላል። እና እነዚህ ቤቶች ከሌሉ ህንፃ ቤተክርስቲያን ሲጀምር ለእኛ እንጂ አይደል ነው እንዴ? ለእኛ ነው። ስለዚህ ከዛ አንጻር ለዚህ እንድንዘጋጅ የሚያደርግ መጽሐፍ ስለሆነ ይህንኑ መጽሐፍ ማንበብ በብዙ መንገድ ይረዳል። በአንድ ቃል ስንናገረው መንጃ ፍቃድ ሳታወጡ ትዳር ጉዞ አትጀምሩ። መንጃ ፍቃድን መጀመሪያ መያዝ ያስፈልጋል። አደጋ ከደረሰ በኋላ አይደለም መሆን ያለበት። እና ይህንንና ይህንን የመሳሰለ ሁሉ ለማስተላለፍ ተብሎ የተዘጋጀ መጽሐፍ ነው። አጭር ቢሆንም በጣም ብዙ መጽሐፍ ሊወጣለት የሚችል ነው።